እና ልክ ረሱላችን ዓለይሂ ሰላቱ ወሰላም እንዳሉት ራሳችንን እርግጠኛ ነኝ እንደፈተሽን ሁላችንም ራሳችንን ፈትሸናል ብዬ አስባለሁ። ካሁን በኋላ እንዴት ሆኖ ነው እያወቅኩ ወንጀል ላይ ወድቃለሁ እንዳል ምንም ጥርጥር የለኝም። ምክንያቱም የተወሳው የአላህ Subhanahu Wa Ta'ala ቃል ነው፣ የተወሳው የረሱላችን ዓለይሂ ሰላቱ ወሰላም ንግግር ነው። ይህን ካልን ግን አንድ የሚጠበቅ ነገር አለ። እሱም ባሳለፍነው በሆነ ወንጀል ላይ ተውባ ልናደርግ ግድ ይላል። አላህ Subhanahu Wa Ta'ala መሐሪ ነው። ረሱላችን ዓለይሂ ሰላቱ ወሰላም ኩሉ በኒ አደም ኸጣኡን ወኸይሩል ኸጣኢነ ተዋቡነ ብለዋል። እኔ እኮ እንዴት ወንጀል እሰራለሁ? ዳዕዋ እያደረግኩ አይደል እንዴ? እያስተማርኩ እኔ ቂርአት እየቀራሁ እንዴት ወንጀል እሰራለሁ? እንዴት አሰብከኝ አንተ? እንዴት ገመትከኝ አይባልም ማለት ነው። ሁሉም የአደም ልጅ ይሳሳታል። ግን ወንጀልን ከሚሰሩት ከሚሳሳቱት ሁሉ በላጩ አተዋቡነ እነዚያ ወደ አላህ የሚመለሱ ናቸው። ለምን? አላህ Subhanahu Wa Ta'ala አዋብ ነው። ኢነሁ ካነ ቢልአዋቢና ገፉራ። አላህ Subhanahu Wa Ta'ala አፍወን፣ አላህ Subhanahu Wa Ta'ala ገፉር እንጂ አዋብ አይደለም። አላህ Subhanahu Wa Ta'ala ግን አዋቦችን ማህሪ ነው። አዋብ ማለት ምን ማለት ነው? አብዱላህ ብን ዑመር እንደሚናገሩት አዋብ ብሎ ማለት አላህ አዋቦችን ይምራል ሲባል አዋብ ብሎ ማለት አለዚያ የፍዐሉ ዘንበ አው የዕመሉ ዘንበ ወንጀልን ይሰራል። ከዚያም ከሰራ በኋላ ثم يتوب ከዚያም በኋላ ተውበት ያደርጋል፣ ንጽት ይላል ከዚያ ወንጀል። ثم ከዚያም በኋላ በድጋሚ የፍዐሉ ዘንበ አው المዓሲ ወንጀልን ይፈጽማል። ተውበት ካደረገ በኋላ ደግሞ እንደገና ሸይጣን አሳስቶት ወንጀል ላይ ከወደቀ በኋላ ተስፋ ሳይቆርጥ በአላሁ Subhanahu Wa Ta'ala ثم يتوب አሁንም ተውበት ያደርጋል። አሁንም ተውበት አድርጎ ውጥት ካለ በኋላ ከዚያም በኋላ ደግሞ ሸይጣን ያሳስተውና ሳሊሰን ሶስተኛ ወንጀል ላይ ይወድቃል። ይህ ሰው አሁንም ከጌታው ረህማ እዝነት ተስፋ ስላልቆረጠ አሁንም ጌታውን ተውባን ይጠይቃል። አላህም ይምረዋል። አሁንም ወንጀል ላይ ይወድቃል፣ አሁንም ይምረዋል፣ ይቀጥላል። ይህ አይነት ሰው ነው አዋብ ብሎ ማለት። ለእንደነዚህ አይነት ሰዎች እንኳን ጌታችን አላሁ Subhanahu Wa Ta'ala መሐሪ ነው። ፈከይፈ ቢመን ወቀዐ ፊ መዕሲየትን ዋሂድ ፈቀጥ። እንዴት ነው ታዲያ አንድ ወንጀል ላይ ወድቆ ሰውየው አይማርም የሚባለው? ይማራል ማለት ነው። ስለዚህ በዚህ ሐዲስ እንዳንሸነገል፣ በዚህ አሁን ባወሳነው በሰሐቢዩ ንግግር ወንጀልን ደጋግሞ ማለት አይደለም። ከወንጀል ጽድት ብለን እንወጣለን። ግን አላህ ማህሪ መሆኑን ማስተንተን አስፈላጊ ነው። ለዚያ ነው ረሱላችን ዓለይሂ ሰላቱ ወሰላም ላይ አንድ በጣም በእድሜ የገፋ ነውና መጣ። አንተ የአላህ መልእክተኛ ሆይ አለ፣ ረጁሉ አንድ ሰው አለ አላቸው። ትንሽም ትልቅም ወንጀል አልቀረውም፣ ሁሉን ወንጀል ፈጽሟል አላቸው። ሁሉንም ነገር ያልፈጸመው የወንጀል አይነት የለም። ቀትል፣ ዚና፣ ኸምር ሁሉንም ፈጽሟል። ፈሀል ለሁ ሚን ተውባ አሉ። እሱ ተውበት ቢያደርግ አላህ ይቀበለዋል አለ። ከዚያም በኋላ ረሱላችን ዓለይሂ ሰላቱ ወሰላም ሰውየው የጠየቀው በሌላ ሰው አስመስሎ አይደል? ረሱላችን ነቁና አአስለምተ አሉት። ይሄን ወንጀል ሁሉ ሰርተሃል ግን ሙስሊም ሆነሃል ወይ አሉት የአላህ መልእክተኛ። ነዓም ሙስሊም ሆኛለሁ አለ። ሙስሊም ሆኛለሁ፣ እስልምናን ተቀብያለሁ አለ። ከዚያ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉት? አላህ Subhanahu Wa Ta'ala ሁሉንም ወንጀል ይምርልሃል፣ ወንጀልህን በሙሉ ይምርልሃል፣ ብቻ አንተ ተውባ አድርግ። ብቻ ነው እንዴ? ወንጀልን መማር ብቻ ነው እንዴ? ኃያሉ ጌታችን ወንጀልን ብቻ መማር አይደለም። በሰራሁ እድሜ ልኩን ያልሰራው ወንጀል ያልሰራው ወንጀል የለማ። በሰራሁ ወንጀል ልክ መጠን ደግሞ ኸይር ስራ ይመዘገብልሃል። ሱብሃንአላህ ማ አርሐመሁ ማ አክረመሁ። ጌታችንን ምንኛ ነው አዛኝ ያደረገው። ጌታችንን ምንኛ ቸር አደረገው።
ቸር እኮ ነው ጌታችን። ሐቂቃ ከኛ ሰበብ ትንሽ እንጂ የሚፈልገው እሱ ማህሪ ነው። ሁሉንም ምሮልህ ወደ ጥሩ ስራ ይለወጥልሃል አሉት። ይህ ሰው አላመነም። ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ አለ፣ ወፈጀራቲ ወገደራቲ፣ ያ ሁሉ አመፄ፣ ያ ሁሉ ሰው ያታለልኩት፣ ያ ሁሉ ሰው የገደልኩት፣ ያ ሁሉ ወንጀል እኔም እንዴ ተምሮ ወደ ሐሰና የተለወጠው የምትሉኝ? ረሱላችን ዓለይሂ ሰላቱ ወሰላም ይሄን ሲላቸው نعم وغدراتك وفجراتك፣ ያ ሁሉ ሰው ያታለልከው፣ ያ ሁሉ የፈጸምከው ወንጀል በሙሉ ወደ ኸይር ስራ ይለወጣል። ከዛ ሰውየው ምንም አላለም እኮ። ከዚያም በኋላ ረሱላችንን እንኳን አላመሰገናቸውም። እሳቸው ይሄን ሐዲስ የነገሩት አላመሰገናቸውም። የደስታው ብዛት አላሁ አክበር አላሁ አክበር እያለ ቤቱ እስኪደርስ ድረስ፣ ከሰዎች መካከል እስኪሰወር ድረስ በደስታ ብዛት አላሁ አክበር አላሁ አክበር። እውነትም አላህ ትልቅ እኮ ነው። አላህ መሐሪ እኮ ነው። ስለዚህ ይምረናል። አላህ ሰራነው ወንጀል አለ አይደል? ይምረናል። ሙሐሰባ ካደረግን ብቻ ከኛ የሚጠበቀው ሙሐሰባ አድርገን ምን ሰርቻለሁ፣ አሁንስ ምንድነው መሆን ያለብኝ? ሙሐሰባ አላህ Subhanahu Wa Ta'ala ይምራል፣ መሐሪ ነው። ስለዚህ በዚህ መልኩ መታየት አለበት። ሙሐሰባ አድርገን ቁጭ ማለቱ ስለማይጠቅም ወንጀል ይከማቻል፣ ይቀመጣል፣ እኛ እንረሳለን ወንጀል። ስለዚህ ቁጭ ብለን ልክ አንድ ሰለፍ እንደሚሉት ቁጭ ብዬ ወንጀልን እያሰብኩ እያነባሁኝ እያለቀስኩ ወንጀል ኸምር ሊሆን ይችላል፣ ሰው መግደል ሊሆን ይችላል፣ እያሰብኩ ጌታዬን ለመንኩት እንዲምረኝ እያለቀስኩ። የሚለቀሰው ሰው ፊት ለፊት አይደለም። የሚለቀሰው ኸልዋ ተይዞ ብቻ ነው የሚለቀሰው። ሰው ፊት እንዳጋጣሚ አልችል ብሎ ታለቅሳለህ። ያ ምንም ማድረግ አይቻልም። አብሽር፣ ኹሹዕህን አያሳጣህም፣ ፊጥራ አያሳጣህም፣ ፊጥራ ነውና። ግን ትክክለኛ ማልቀስ ብቻህን ነው። ይህ ሰለፍ ቁጭ ብዬ አለቀስኩ፣ ጌታዬ ሆይ ጌታዬ ሆይ ጌታዬ ሆይ ማረኝ እያስታወሰ እኮ ነው ወንጀሉ። ሁሉንም ወንጀል ስንትና ስንት ወንጀል ሰርተናል። ያን ሁሉ እያስታወስኩኝ ጌታዬ ማህርታ ጠየቅኩት። ሌሊት